አላባራ ያለው የቤተ ክርስቲያን ውጥረት ተባብሶ ቀጥሏል። ጥቅምት 14 የጀመረው የሕገ ወጥ ኤጲስቆጶሳት ሲመትም አሁን ላይ በትግራይ እንዲፈጸምም የተለያዩ መረጃዎችም እየወጡም ከመሆናቸውም በላይ በአደባባይ 10 ኤጲስቆጶሳት ለመሾም በሕገ ወጥ መንገድ እንቅስቃሴ ተጀምሯል። ጠቅላይ ቤተ ክህነት ያመሰውና እንደዚሁም ሲኖዶስን ለመክፈል እየተካሄደ ያለውን ልዩ ልዩ ሩጫዎች ተባብሰው ቀጥሏል። የቤተ ክርስቲያንን አባቶች እንደ ውሻ አባሮ ፖለቲከኞችን በፍቅር ተቀብሎ መሸኘት ቤተ ክርስቲያናዊ ቁጭት ወይስ ፖለቲካዊ ዓላማም? ዛሬ ቅዱስ ሲኖዶስ አስቸኳይ ስብሰባ አድርጎ መግለጫ አውጥቷል። መግለጫውንም እንደሚከተለው እናቀርብላችኋለን። ተከታተሉት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ።
በላይ መዋቅርና በክልል ትግራይ ሀገረ ስብከት መካከል የነበረው አስተዳደራዊ መዋቅር ተቋርጦ መቆየቱን ተከትሎ የተፈጠረው አለመግባባት በውይይት ተፈቶ መዋቅራዊ አንድነታችን በድጋሜ ተጠናክሮ እንዲቀጥል ከሀገራችን የሰላም እርቁ ከተፈጸመ ማግስት ጀምሮ በብፁዕ ቅዱስ ፓትርያርክ ፊርማ በተደጋጋሚ በደብዳቤ ሲጠየቅ መቆየቱ ይታወሳል። ምንም እንኳን ቅዱስ ሲኖዶሱ ችግሩ በውይይት እንዲፈታ ተደጋጋሚ የሰላም ጥሪ ሲያደርግ የቆየ ቢሆንም በክልሉ ያሉት ብፁዓን አባቶች ሊቃውንተ ቤተ ክርስቲያን በተከፈተው የሰላምና የውይይት በር ከመጠቀም ይልቅ መዋቅራዊ አደረጃጀት በጣሰ መልኩ መንበረ ሰላማ የትግራይ ጠቅላይ ቤተ ክህነት ጽሕፈት ቤት መስርተናል በሚል ተገቢነት የሌለው መግለጫ ከመስጠት አልፎ ሲመተ ኤጲስቆጶሳት መፈጸም አለበት የሚል ውሳኔ በማሳለፍ 10 ኤጲስቆጶሳትን ሐምሌ 9 ቀን 2015 ዓ.ም ለመሾም ፕሮግራም መያዙን በተለያየ መገናኛ ብዙኃን መግለጫ መሰጣታቸው ተከትሎ የቅዱስ ሲኖዶስ ምልዓተ ጉባኤ ሰኔ 29 ቀን 2015 ዓ.ም ባደረገው ስብሰባ በጉዳዩ ላይ ከተወያየ በኋላ በጦርነቱ ወቅት ለነበረው የመዋቅራዊ ግንኙነት ጉድለትና የሰብአዊ ድጋፍ እጥረት በይፋዊ መግለጫ ይቅርታ የተጠየቀ ቢሆንም ለይቅርታው አዎንታዊ ምላሽ አለመሰጠቱ በእጅጉ አሳዛኝ በመሆኑ ቅድስት ቤተ ክርስቲያን ለችግሩ መፈታት ባላት ቁርጠኝነት በብፁዕ ወቅዱስ ፓትርያርክ የሚመራ የሰላም ልዑክ ወደ ክልሉ በመላክ በክልሉ ለደረሰው ጉዳት ሰብአዊ ድጋፍ የሚውል 20 ሚሊየን ብር ለክልሉ ጊዜያዊ አስተዳደር ያስረከበች ሲሆን በዚህም ወቅት ከክልሉ ጊዜያዊ አስተዳደር ለተደረገው የከበረ አቀባበል ቅዱስ ሲኖዶስ አመስግኗል። ይሁን እንጂ የሰላም ልዑኩ ዋና ተልዕኮ የሆነውን በክልሉ ከሚገኙ ብፁዓን አባቶች ጋር ለመወያየት የተያዘውን አጀንዳ በተመለከተ በብፁዕ ቅዱስ አባታችን የተመራው የሰላም ልዑክ በመቀሌ ሀገረ ስብከት በደብረ ሰላም ቅዱስ ሚካኤል ካቴድራል የተገኘ ቢሆንም ቤተ ክርስቲያኑ በመዘጋቱ ምክንያት የቅዱስ ሲኖዶስ ጉባኤ ምልዓተ ጉባኤ በእጅጉ አዝኗል። በመሆኑም የተፈጠረው ችግር ተከትሎ የቅዱስ ሲኖዶስ ምልዓተ ጉባኤ በሕገ ቤተ ክርስቲያን አንቀጽ 19 ንዑስ አንቀጽ 13 የሕግ ድንጋጌ መሰረት ሐምሌ 6 ቀን 2015 ዓ.ም ባደረገው አስቸኳይ ስብሰባ የሚከተሉትን ውሳኔዎች አሳልፏል። አንደኛ፣ በትግራይ ክልል ሐምሌ 9 ቀን ይደረጋል የተባለው የኤጲስቆጶስነት ምርጫ የሕገ ቤተ ክርስቲያንን አንቀጽ 37ና 38 ያላከበረና ከቀኖና ቤተ ክርስቲያን አንጻር ተገቢ ያልሆነ የቤተ ክርስቲያን ማዕከላዊነት የሚጥስ የቤተ ክርስቲያንን አንድነት የሚጎዳና በጦርነት የተጎዳውን ሀብት ንብረቱ የወደመበትን ገዳማትና አብያተ ክርስቲያናት የተጎዱትን ሕዝብ የማይጠቅም ተገቢነት የሌለው በመሆኑ እንዲቆም ቅዱስ ሲኖዶስ ወስኗል። በትግራይ ክልል ተከስቶ የነበረው ችግር የፌዴራል መንግስትና የትግራይ ክልል ጊዜያዊ አስተዳደር ችግሩን በውይይት የፈቱት መሆኑ እየታወቀ የሰላም ባለቤት የሆነችው ቤተ ክርስቲያን እስካሁን ሰላም መፈለጓ ያልተቋረጠ ቢሆንም አለመሳካቱ የሚያሳዝን በመሆኑ ለሰላም የሚደረገው ጥረት ዘላቂ መፍትሄ እስከሚያገኝ ድረስ የማያቋርጥ መሆኑን ቅዱስ ሲኖዶስ ይገልጻል። በመሆኑም ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ክቡር አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት እንዲሁም የፌዴራልና የክልሉ መንግስትና የስራ ኃላፊዎች እየተደረገ ያለውን ሕገ ቤተ ክርስቲያንን ያልተከተለ የኤጲስቆጶስነት ምርጫ እንዲያስቆሙልን ብሎም ሰላም ለማስፈን የሚደረገውን ጥረት በመደገፍ ችግሮችን በውይይት እንዲፈቱ መንግስታዊ እገዛ በማድረግ የውይይት መድረክ እንዲያመቻቹልን ሲል የቅዱስ ሲኖዶስ ምልዓተ ጉባኤ ጥሪውን ያቀርባል። አራተኛ፣ በመላ ዓለም የምትገኙ ሊቃውንተ ቤተ ክርስቲያንና ሕዝበ ክርስቲያን እናት ቤተ ክርስቲያናችሁ ያስተላለፋችሁን የሰላም ጥሪ ተግባራዊ ሆኖ አንድነቷ ጸንቶ ይኖር ዘንድ በጸሎት ተግታችሁ ከቤተ ክርስቲያናችሁ ጎን እንድትቆሙ ቅዱስ ሲኖዶስ ጥሪውን ያስተላልፋል። ወስብሐት ለእግዚአብሔር።
እንግዲህ ሁላችንም እንደሰማነው ቅዱስ ሲኖዶስ ባደረገው አስቸኳይ ስብሰባ ወቅታዊው መረጃ አጋርቷል ማለት ነው። ሐምሌ 9 ቀን ቅዱስ ሲኖዶስ ሲመተ ኤጲስቆጶሳት ይፈጽማል። በተለያዩ የፖለቲካ እንቅስቃሴዎች የካህናት መገደልና መፈናቀል ስም ሰጥቶ የተለያዩ ፖለቲካዊ ሽፋኖች በመስጠት ቤተ ክርስቲያናዊ መዋቅርን የተከተሉ አባቶች ማሰር፣ ማሰቃየት፣ የተለያዩ ፍራቻዎች ነግሷል። በቤተ መንግስቱም ብቻ ሳይሆን አሁን ቤተ ክህነትም የዘር ጉዳይ ተነስቷል። ንጹሕ ኦሮሞ ሾመንላችኋል የሚሉ ህዝብን የሚያሰናክሉ ሀሳቦች ቢኖሩም ግን ቤተ ክርስቲያን ቤተ ክርስቲያን ናትና በግለሰቦች ሀሳብ የማትጠቃለል ናትና ሁላችን ለዚህ ክብር ከአባቶቻችን ጎን ልንቆም ይገባል። ትክክል ያልሆኑትን ሀሳቦች ከአባቶች ጎን በመሆን ትክክል ላለመሆናቸው እኛም የአባቶችን ሀሳብ በመቀበል የልጅነት ጥያቄያችን ልናቀርብ ይገባል። አሁን ቅዱስ ሲኖዶስ ባወጣው መግለጫ መሰረት በአስቸኳይ የኤጲስቆጶሳቱ ሲመት እንዲቆም ጠይቋል። በሌላም በኩል ቤተ ክርስቲያኒቷ ራሷ የምትፈጽመውን የሐምሌ 9ኙን የኤጲስቆጶሳት ሹመት እንዲቆም የካህናት ህብረት እየጠየቀ ይገኛል። በተለያዩ አጋጣሚዎች የሚነሱ መናወጦች ቤተ ክርስቲያንን የበለጠ በፈተናዎች እንድትጠነክር ከኛ ከምዕመናን ያልቦዘነ ጽናት ያስፈልጋል። ቅዱስ ዳዊት እንደተናገረው ተራሮች እንኳ ወደ ባህር ልብ ቢወሰዱ እኔ አልፈራም አልናወጥም እንዳለው ጳጳሳት የምንላቸው በብሔር ቢከፋፈሉ ስህተት የሚመስሉ ጉዳዮች ከሲኖዶስ ብንሰማም ትክክል ላለመሆናቸው በልጅነት መንፈስ እንጠይቅ እንጂ ቤተ ክርስቲያንን አሳልፈን ላለመስጠት ነገ እንዳንቆጭ እንጠንቀቅ። መዳን በሌላ ስፍራ ይሆናል። እግዚአብሔር ጅራፉን መዞ ይመጣል። ሁላችንም በዚህ እንጠየቃለን። ከቤተ ክርስቲያን ጎን መቆም የማያዳግም ምርጫ ነው። አሁን ሀገርን ለማረጋጋት ሲባል ሕግን ያልተከተሉ ሲመተ ኤጲስቆጶሳት ከሲኖዶሱም ከሕገ ወጦቹም ተፈጽሞ ሊሆን ይችላል። እግዚአብሔር የማይናወጥ ቤተ ክርስቲያንም አሐቲ በደሟ የተመሰረተች ናትና ነቅተን እንጠብቅ። ሰላም ለሀገራችን፣ ፍቅር፣ አንድነት ለሕዝባችን ይሁን። ሰላም ብለናል።